ሰላም ጤና ይስጥልኝ የተከበራችሁ አድማጮቻችን፣ ከአማራ ብዙኃን መገናኛ ድርጅት ማህበራዊ ገጽ የሚያዝያ 2 2012 ዓ.ም ዋና ዋና ዜናዎችን ይዘን ቀርበናል። ዜናዎችን የማቀርብላችሁ ዳግማዊ ተሰራ ነኝ። አብራችሁን ቆዩ። ኩባንያው 700 ሺህ ብር የሚያወጡ የተለያዩ ግብዓቶችን ድጋፍ አደረገ። ኢስት አፍሪካ ቦትሊንግ ኩባንያ 700 ሺህ ብር የሚሆኑ የምግብና ንጽህና መጠበቂያ ግብዓቶችን ድጋፍ አደረገ። የኮሮና ወረርሽኝን ለመከላከል በሚደረገው ጥረት የተለያዩ ድርጅቶችና ግለሰቦች ድጋፍ እያደረጉ ይገኛሉ። ኢስት አፍሪካ ቦትሊንግ ኩባንያ ኮካኮላ ግምታቸው 700 ሺህ ብር የሚሆኑ ምግብና የንጽህና መጠበቂያ ሳኒታይዘር ድጋፍ አድርጓል። ድርጅቱ ፓስታ፣ መኮሮኒ፣ ሩዝ፣ የምግብ ዘይትና የንጽህና መጠበቂያ ሳኒታይዘር ነው ድጋፍ ያደረገው። በኢስት አፍሪካ ቦትሊንግ ኩባንያ የባህር ዳር ፋብሪካ ምርት ክፍል ኃላፊ ኤባ መላኩ እንደገለጹት የንጽህና መጠበቂያ ሳኒታይዘር የዓለም ጤና ድርጅት ባስቀመጠው መስፈርት መሰረት ተደርጎ በኩባንያው ተመርቶ ነው የቀረበው። የባህር ዳር ከተማ አስተዳደር ምክትል ከንቲባና የኮሮና ቫይረስ መከላከል ግብረ ኃይል የሀብት አሰባሰብ ኮሚቴ ሰብሳቢ አቶ አማራ አለሙ እንደገለጹት በከተማ አስተዳደሩ የኮሮና ወረርሽኝን ለመከላከል ሀብት መሰብሰብ ከተጀመረበት ጀምሮ 5 ሚሊዮን ብር የሚገመት በአይነትና በጥሬ ገንዘብ ተሰብስቧል። የተሰበሰበው ሀብት ከተወሰኑ ድርጅቶችና ግለሰቦች ብቻ እንደሆነም ገልጸው በመሆኑም ችግሩን ለማለፍ የንግዱ ማህበረሰብ አባላት ድጋፍ እንዲያደርጉ ጥሪ አቅርበዋል። በኢትዮጵያ ተጨማሪ 9 ሰዎች የኮሮና ቫይረስ ተገኘባቸው። በኢትዮጵያ ባለፉት 24 ሰዓታት የላብራቶሪ ምርመራ ከተደረገላቸው 442 ሰዎች መካከል ዘጠኙ የኮሮና ቫይረስ እንደተገኘባቸው መረጋገጡን የጤና ሚኒስቴር አስታወቀ። ይህንም ተከትሎ በኢትዮጵያ ቫይረሱ የተገኘባቸው ሰዎች ቁጥር ወደ 65 ከፍ ብሏል። የጤና ሚኒስትሯ ዶክተር ሊያ ታደሰ ለኢትዮጵያ ዜና አገልግሎት እንደተናገሩት ዛሬ ቫይረሱ እንዳለባቸው የተረጋገጠው ሁሉም ግለሰቦች የጉዞ ታሪክ ያላቸው ናቸው። ከግለሰቦቹ መካከል ሰባቱ ኢትዮጵያውያን ሲሆኑ አንድ ኤርትራዊ፣ ቀሪዋ ደግሞ የህንድ ዜግነት ያላት ናት። አራቱ ኢትዮጵያውያን ከዱባይ ወደ ኢትዮጵያ መጥተው በለይቶ ማቆያ ክትትል ሲያደርጉ የነበሩ መሆኑንም ሚኒስትሯ ተናግረዋል። ሁለቱ የቱርክ ሌላኛዋ ኢትዮጵያዊት ደግሞ የእንግሊዝ ሀገር የጉዞ ታሪክ ያላቸው ሲሆን ሁለቱም በለይቶ ማቆያ ውስጥ ክትትል ሲያደርጉ መቆየታቸውን አውስተዋል። የ20 ዓመቷ ህንዳዊ የአሜሪካ እንዲሁም የ40 ዓመቱ ኤርትራዊ ደግሞ የዱባይ ጉዞ ታሪክ ያላት ናቸው። በጽኑ ህሙማን ክፍል ከሚገኙት ሁለት ግለሰቦች መካከል አንዱ የጤና መሻሻል በማሳየቱ ከክፍሉ መውጣቱንም ዶክተር ሊያ ተናግረዋል። እስካሁን ባለው ሂደትም በኢትዮጵያ ለ3232 ሰዎች የላብራቶሪ ምርመራ መደረጉን ጠቁመው ቫይረሱ ከተገኘባቸው ሰዎች መካከል 57ቱ የሕክምና ክትትል እያገኙ ይገኛሉ ብለዋል። አራት ግለሰቦች ከበሽታው ያገገሙ ሲሆን ሁለቱ በበሽታው ህይወታቸው ማለፉ ይታወሳል። ሌላ ሁለት ግለሰቦች ደግሞ ወደ ሀገራቸው ተሸኝተዋል። የእስልምና ሃይማኖት ተከታዮች የኮሮና ወረርሽኝን ለመከላከል የተላለፈውን መልእክት እየተገበሩ እንደሚገኙ የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት አስታወቀ። የአማራ ክልል እስልምና ጉዳዮች ከፍተኛ ምክር ቤት ትምህርትና ደዋ ዘርፍ ኃላፊ ሼህ አህመድ ዘይኒ ያሲን ለአማራ ብዙኃን መገናኛ ድርጅት እንደተናገሩት የእስልምና ሃይማኖት ተከታዮች የኮሮና ወረርሽኝን ሊያስከትለው የሚችለውን ጉዳት አስመልክቶ የተላለፈውን ጥሪ ከቤታቸው ውስጥ ሆነው እያከበሩ ነው። ለበጎ ተግባራቸውም ምስጋና አቅርበዋል። በቀጣይም መደገም እንዳለበትና መስጂድ ሂደው ሊያገኙ የሚገባውን በረከት በቤት ውስጥ ከቤተሰቡ ጋር በመስገድ ማግኘት እንደሚችሉ መክረዋል። የሃይማኖቱ ተከታዮች የቤተሰብ አባላት አልባሌ ቦታዎች ላይ እንዳይውሉ መከታተል እንደሚገባቸው አሳስበዋል። በማህበራዊ ትስስር ገጾችም ሆኑ በሌሎች መገናኛ ዘዴዎች የሚሰራጩ ያልተጨበጡ መረጃዎችን መልእክት አይተው መጨነቅ እንደሌለባቸው ነው የተናገሩት። በመተሳሰብና በመረዳዳት ወቅቱን ማለፍ አስፈላጊ መሆኑንም አስረድተዋል። በቀጣይ ወር በሚገባው ጾምም የሃይማኖቱ ተከታዮች የተላለፈውን ትዕዛዝ ማክበር እንደሚገባቸው ጠቁመዋል። ልክ አሁን እያሳዩት እንዳለው በቤታቸው ውስጥ ሆነው ስግደትና ጸሎት ማድረግ እንደሚገባቸው አሳስበዋል። በተለያዩ የጤና ችግር ምክንያት መጾም የሌለባቸው ሰዎች ይህ ጊዜ ሲያልፍ ተተኪ ጾም ሊጾሙ እንደሚገባቸውም ተናግረዋል። ዘገባው የኃይሉ ማሞ ነው። የኤሌክትሪክ አገልግሎት ክፍያ በዘመናዊ መልኩ መክፈል ሊጀምር ነው። የኢትዮጵያ ኤሌክትሪክ አገልግሎት ከድህረ ክፍያ ተጠቃሚ ደንበኞቹ የሚሰበስበውን ወርሃዊ የኤሌክትሪክ ፍጆታ ሂሳብ በኢትዮጵያ ንግድ ባንክ በኩል ለማድረግ የተዘጋጀውን ዘመናዊ አሰራር ተጠናቆ አገልግሎት መስጠት ሊጀምር ነው። ተቋሙ በቅርቡ ተግባራዊ ያደረገው የኦንላይን ዲጂታል የክፍያ አሰራር ስርዓት በሁሉም ባንክ ቅርንጫፎች እንደሚሰጡም ነው ያስታወቀው። ከባንኩ ቅርንጫፎች በተጨማሪ የክፍያ አገልግሎት ሲሰጡ የነበሩ ከ400 በላይ የተቋሙ አገልግሎት መስጫ ማዕከላትም ክፍያ የመሰብሰብ አገልግሎት መስጠት እንደሚቀጥሉም ተነግሯል። ተቋሙ በዘመናዊ ቴክኖሎጂ የተደገፈ የክፍያ ስርዓት ተግባራዊ ማድረግ የፈለገው በደንበኞች ላይ ይደርስ የነበረውን አላስፈላጊ ወጪ ለማስቀረትና ካሉበት ሆነው የተጠቀሙበትን ፍጆታ ሂሳብ በቀላሉ መፈጸም እንዲችሉ ለማድረግ እንደሆነም ታውቋል። አዲሱ የክፍያ ስርዓት ከሚያዝያ 7 2012 ዓ.ም ጀምሮ ስራ ላይ ይውላል። ጽዮን አበበ ከአዲስ አበባ እንደዘገበችው። የሕዝብ ተወካዮች ምክር ቤት በሚኒስትሮች ምክር ቤት የወጣውን አስቸኳይ ጊዜ አዋጅ አጸደቀ።
የሕዝብ ተወካዮች ምክር ቤት በሚኒስትሮች ምክር ቤት የወጣውን አስቸኳይ ጊዜ አዋጅ ዛሬ አጽድቋል። የኢትዮጵያ ፕሬስ ድርጅት እንደዘገበው ምክር ቤቱ ዛሬ ባካሄደው ልዩ አስቸኳይ ስብሰባ የኮሮና ቫይረስ ወረርሽኝን ለመቆጣጠር ሲባል መጋቢት 30 ቀን 2012 ዓ.ም የሚኒስትሮች ምክር ቤት ያወጣውን የአስቸኳይ ጊዜ አዋጅ አጽድቋል። የክልሉ ምክር ቤት ለኮሮና ወረርሽኝ መከላከል ስራ ግማሽ ሚሊዮን ብር ድጋፍ አደረገ። የአማራ ክልል ምክር ቤት የኮሮና ወረርሽኝን ለመከላከል ተግባር የሚውል ገንዘብ ድጋፍ አድርጓል። የምክር ቤቱ አፈ ጉባኤ ወይዘሮ ወርቅ ሰሙ ማሞ ለአማራ ብዙኃን መገናኛ ድርጅት እንደተናገሩት ምክር ቤቱ አሁን ጉባኤ ስለማያካሂድ የተወሰነውን በጀት በማዛወር ነው ድጋፍ ያደረገው። ወይዘሮ ወርቅ ሰሙ እንደገለጹት ምክር ቤቱ ዛሬ የሚያስረክበው የግማሽ ሚሊዮን ብር ድጋፍ የባህር ዳር ዩኒቨርሲቲ ለሐኪሞች የሚያመርተውን የኮሮና ቫይረስ መከላከያ ልብስ ለመግዛትና ለጎዳና ተዳዳሪዎች ልዩ ልዩ ድጋፎች የሚውል ነው። በኮሮና ወረርሽኝ ክፉኛ የተመታችው ኒውዮርክ የጅምላ መቃብር እየቆፈረች ነው። የኮሮና ወረርሽኝ በአሜሪካ ክፉኛ እየተስፋፋ ነው። ቫይረሱን መቋቋም ያቃታቸው ዶናልድ ትራምፕ የዓለም ጤና ድርጅትን ከመወረፍ ያለፈ መከላከሉ ላይ ለውጥ ያመጣ ተግባር ማሳየት አልቻሉም። አንዴ የቻይና ቫይረስ፣ ሌላ ጊዜ ሐኪሞች አታካብዱት ጉንፋን ነው ሲሉ የነበሩት ፕሬዚዳንት ትራምፕ አሁን ማጣፊያው አጥሯቸው የዓለም ጤና ድርጅትን ለቻይና የሚያደላ፣ ስለ በሽታው አደገኛነት ያልተናገሩ እያሉ ያዙኝ ልቀቁኝ ማለት አብዝተዋል። የኮሮና ወረርሽኝ ግን የትራምፕ ፉከራ ከቁብ ሳይቆጥር አሜሪካን እያዳረሳት ነው። በአሜሪካ በ468,895 ሰዎች ላይ ቫይረሱ ተገኝቷል። 16,697 ሰዎች ደግሞ ሕይወታቸው አልፏል። 25,928 ሰዎች ደግሞ አገግመዋል። በወረርሽኙ ክፉኛ የተመታችው ኒውዮርክ ታዲያ የጅምላ መቃብር ለመቆፈር ተገድዳለች። በኒውዮርክ በኮሮና ቫይረስ የተያዙት ሰዎች ብዛት ከብዙ ሀገራት ተጠቂዎች በላይ ነው። 159,937 ሰዎች ተይዘዋል። 7000 ገደማ ደግሞ ሕይወታቸው አልፏል። እንደ ቢቢሲ ዘገባ ክፉኛ በቫይረሱ የተጠቃችው ስፔን 153,000፣ ጣሊያን 143,000 ሰዎች ናቸው በቫይረሱ የተያዙባቸው። የአሜሪካዋ ኒውዮርክ ግዛት ግን ከእነዚህ ሀገራት በላይ በቫይረሱ የተያዙ ሰዎች አሉባት። አካላዊ መራራቅን መተግበር አለመቻል፣ የእጅ ንጽህናን አለመጠበቅ፣ በአስፈላጊ ቦታዎች የአፍና አፍንጫ መሸፈኛ ወይም ጭንብል አለመጠቀም ለቫይረሱ አጋላጮች ናቸው። ዘገባው የቢቢሲ ነው። የእንግሊዙ ጠቅላይ ሚኒስትር ቦሪስ ጆንሰን ከጽኑ የሕክምና ክፍል ወጡ። ቦሪስ ጆንሰን በኮሮና ቫይረስ ተይዘውና ህመሙ ጠንክሮባቸው በጽኑ ህሙማን ሕክምና ክፍል ገብተው ክትትል እየተደረገላቸው እንደነበር ይታወሳል። የ55 ዓመቱ የእንግሊዝ ጠቅላይ ሚኒስትር ባለፈው እሁድ ምሽት ነበር የቫይረሱ ምልክት ታይቶባቸው ወደ ቶማስ ሆስፒታል የተወሰዱት። ጠቅላይ ሚኒስትሩ የጤና መሻሻል ስለታየባቸው ትናንት ማምሻውን ከጽኑ ሕክምና ክፍል እንዲወጡ ተደርጓል። ምንም እንኳን ከቫይረሱ ማገገም ጀምረው ከጽኑ ሕክምና ቢወጡም ባሉበት ሆስፒታል ክትትል እየተደረገላቸው እንደሚቆዩ የሀገሪቱ ጠቅላይ ሚኒስትር ጽሕፈት ቤት አስታውቋል። በምንም ያህል ጊዜ ሙሉ ለሙሉ አገግመው ወደ መደበኛ ስራቸው እንደሚመለሱ ግን የተባለ ነገር የለም ብሏል አልጀዚራ በዘገባው። የተከበራችሁ አድማጮቻችን ለዛሬ የያዝናቸው ዘገባዎች እነዚህ ናቸው።